አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ ወዳጄ። ሳምንቱ እንዴት አለፈልህ ጃል? አሁንማ በዓላቱን ሁሉ ጨርሰን ያሉንን ሁሉ አሟጠን ተጠቅመን ወደ ሥራችን በሙሉ አቅማችን ተመልሰናል። በዓልን በማስመልከት ረፍት የወጡ ሰዎችም ወደ ሥራ ገበታቸው በመመለሳቸው መንገዱ ሁሉ በሰው ተጥለቅልቋል። መልካም የሥራ ሳምንት ከማለት ውጭ ምን እላለሁ? ዛሬ ላዋይህና ሐሳብህን ለማወቅ የመጣሁበት ዋናው ጉዳይ ልግባ። ይሄ ከግንባታ ደህንነት ጋር በተገናኘ የሚታየው በግንባታ ግብዓቶች ናዳ የሰው ሕይወት የመቅጠፍ ነገር ግራ ቢገባኝ ላዋይህ ብዬ ነው። እንዴ እንዴት ነው ነገሩ? በል ላያችን ላይ የሚቦነው አቧራ አልበቃ ብሎ ነው ፌሮና ብሎኬት አናታችን ላይ የሚደረመሰው። ወገን ምነው በግድ ካልሞታችሁ ሆነሳ? እኔ የምለው የግንባታ ፈቃድ በተለይም ረዣዥም ሕንፃዎች ሲሰሩ፣ ግዙፍ የግንባታ ሥራዎች ሲከናወኑ የአሰራር ሕጉና መመሪያውን የሚከታተል ጠያቂ ስለሌለ ነው ወይስ ሕጉ ስለሌለ ነው እንዲህ መረን የለቀቅ ነው? እንዲህ አይነት ነገሮች እኮ መስመር ለቀዋል ወዳጄ። አሁን ባለፈው ከእኛ ሰፈር መግቢያ አካባቢ የሚሠራ ሕንፃ ቢጤ ስር እያለፍን ሳለ ከየት መጣ ያላልነው የፌሮ ናዳ ወድቆ አጠገቤ የምታልፍ ልጅ አናት ላይ አንዱ ፌሮ አረፈባት። ልጅቷ በድንጋጤ ምን መዓት ወደቀብኝ ብላ መሰለኝ እግሬ አውጪ ብላ ሩጫዋን። እኛም ልጅቷ የተለየ ጉዳት ደርሶባት ከሆነም ትታከም ብለን አሯሩጠን ይዘን ብናያት ከከፋ ድንጋጤ በቀር ከባድ ጉዳት አልደረሰባትም። ምንሽን ያምሻል ስንላት ጀርባዬ ላይ ነው የወደቀው፣ አሁን ምንም አይሰማኝም አለች። እንዲያው ፈጣሪ ትረፍ ያላት ነፍሶና እንጂ ጭንቅላቷን ቢመታት ይቺ ልጅ ትተርፍ ነበር። አይ ደግሞ እኮ አሁንም የሚያበሳጨኝ ጉዳይ ምን መሰለ? ብረቱን የጣለ ግንባታ ባለሙያ ተጠርቶ ሲጠየቅ እንዴ ከታይ ሰው ነበር እንዴ? እኔ እኮ ሰው የሌለ መስሎኝ ነው የጣልኩት ያለው ነገር ነው። እንዲያው ግን ምን ጉድ ነን! ሰው ባይኖርስ ይሄን የሚያህል ብረት እንዲሁ በግብዝነት ወደ መሬት ይጣላል እንዴ? ነገሩ ሁሉ እኮ ግምት ሥራ እየሆነ ነው የመርህና በመመሪያ የሚመራ ባለሙያ የጠፋው። ወዳጄ መቼም የእኛ ነገር አይደለም ለወሬ ለሐሳብ ራሱ የማይመች ሆኗል ስልህ እኮ አንተ አታምነኝም። ሁሉም ነገር እንደ ምርግ ተጭኖን አንዱን ስንይዝ ሌላው እያመለጠን ሁሉንም መያዝ አቅቶን አየር ላይ እንዋትታለን። እንዲያው ግን እንዲህ ያለ ነገር የሚፈጠረው በከፍተኛ እንዝህላልነትና በግድየለሽነት ካልሆነም በምንድን እንለው እንችላለን? ምን ችግር አለው እያሉ ነገርን አቅልሎ የሚሠራ በመብዛቱ እኮ ነው ትንሽ ተሰርቶ ብዙ አጥፊ ሆነው። አሁንማ የሚጠፋው በዝቶብን ጥፋት ወደ ማወዳደሩ ገብተን ሞትና ጥፋት ማወዳደር ታክቶንና ለምደን አይጠፋ ጥፋት ማጥፋት ተያይዘነዋል። ነገሩ ተባብሶ ስር ሰዶ ዝርክርክነት ተንሰራፍቶ ተጠያቂነቱን በዚያው ልክ በመቀዛቀዙ ይኸው በድንጋይና ብረት ናዳ የሰው ሕይወት ሲያጠፋ ለምን ብሎ ችግሩን የሚያስቆም ጠፍቷል ወዳጄ። በዝምታ የሚታለፈው ነገር በዝቶ ሰዎች ከግንባታ ስፍራዎች ላይ በሚፈጠር አደጋ ብለው በአካባቢው በሚያልፉ ከግንባታው ጋር ምንም ግንኙነት የሌላቸው ሰዎች ሕይወታቸውን እያጡ ነው። የሚገርመኝ ነገር ደግሞ ምን መሰለ? እንዲያው ይችም ግንባታ ሆና እንዲሁ በቀላሉ የሰው ሕይወት አደጋ ላይ የምንጥለው ነገር የመሆኗ ነገር ነው። የሰለጠነው ዓለም እንደሚሰራቸው ያሉ ግዙፍ ድልድዮች፣ ሰማይ ጠቀስ ሕንፃዎች መስራት ሳንችል እዚህ ግባ በማይባሉ ግንባታዎች ምክንያት የሰው ሕይወት መጥፋቱ አያሳዝንም ትላለህ? ወዳጄ ምክረ ሰናይ፣ እንዲያው ከሰሞኑ ታዝበ ከሆነ በአንድ ሳምንት ጊዜ ውስጥ እኮ ነው አዲስ አበባ ላይ ከግንባታ ጋር በተገናኘ አደጋ የሁለት ከግንባታው ጋር ግንኙነት የሌላቸው ሰዎች ሕይወት በተለያየ ቦታ የጠፋው። አሁን ለዚህ ችግር ቀጥታ ተጠያቂው ማን ነው? ደግሞ እኮ ቀለል አድርገህ ግንባታ አካባቢው ላይ በእግር ሲጓዝ የነበረ እያሉ የሚያወሩት ነገር ግራ ይገባኛል። እና አካባቢው የግንባታ አካባቢ ተብሎ ልዩ ማስጠንቀቂያና ክልከላ ካልተደረገበት ጉዳት ማድረሱ ይቀራል እንዴ? እኔማ እንዲህ አይነት አደጋዎች ሲበዙ ስመለከት ለማን ነው አቤት የሚባለ አውላለሁ። እነዚህ የግንባታ ባለሙያዎችና ግንባታውን የሚያከናውኑ አካላት በምን መልኩ መላ ይባሉ? በምን መልኩ መላ ይባሉ እያልኩ ነው የማብሰለስለው። ለነገሩ ስለማን አቤት ትላለህ? ሁሉም ቦታ ችግር አለ። ስለዚህ ችግርን በችግር እያነጻጸርን ይበልጣል ወዳልነው ማድላት እንጂ ለሁሉም ችግር መፍትሄ እንዳለ የተረዳን አይመስለኝም። ወዳጄ ምክረሰናይ፣ የግንባታ ጥራት ችግር ያለባቸው ሕንፃዎች በራሳቸው ትልቅ ሕመም ናቸው። የእነሱ ችግር ራሱን የቻለ መፍትሄ የሚያስፈልገው ሆኖ ሳለ በዚያ ላይ የጥንቃቄ ጉድለት ሲታይ ምን ሊሆን እንደሚችል አስበዋል? እንዲያው እውነቱን ብንነጋገር ላታምነኝ ትችላለህ። ስጋቱ ውስጤ ከመዝለቁ የተነሳ በእግሬ ስንቀሳቀስ ሰማይ ሰማይ እያየሁ መጓዝ ተያይዣለሁ። ጣሪያ ጣሪያውን እያየሁ ስሄድ ደግሞ አንድ ቀን የተቆፈረ ጉድጓድ ውስጥ እንዳልገባ እላለሁ። ለምን አትለኝም? መቼ እንደተጀመረ ያላየሁት የለብለብ ፎቅ አሊያም የእሱ ግብዓት ወድቆ ዶግ አመድ እንዳያደርገኝ ብዬ ነዋ። አይ አንጀት ሲያር ይንፈጨፈጫል አሉ። ወደው አይስቁ አሉ አባቴ። የገዛ ቤቴን ጎርፍ ሲወስደው ልሳቅ እንጂ ቢቸግረኝ ከግንባታ ጋር በተገናኘ በተለይም ከተሞች አካባቢ የሚደረጉ ግንባታዎች በምን መልኩ መሰራት አለባቸው ብዬ አንድ የሥራ ባልደረባዬን ጠይቄው ነበር። ሕጉማ ጥርት ያለና የማያወላዳ ነው። ችግሩ ወደ ተግባር ሲመጣ አፈጻጸም ላይ የግለሰቦች መልካም ፈቃድና የግል ጥቅም ስለሚካተትበት በአግባቡ እንዳይከናወን እንቅፋት ሆኗል አለኝ። ደግሞ ይሄ ምን ማለት ነው ብዬ ብጠይቀው አንደኛ በውስጥ ለውስጥ ትውውቅ ምክንያት ተቆጣጣሪዎች ነገሮችን በለዘብተኛነት እንዲያዩ ይደረጋል አለኝ። ሌላው ያው የፈረደበት ሙስና ነው። ካልባሌ ገንዘብ ጀምሮ እስከ ከፍተኛ የሙስና ገንዘብ ስለሚሰጥ ጥፋቶች ታይተው እንዳልታዩ ይታለፋሉ አለኝ። ቀድሞውንም የጠረጠርኩት ይህንኑ አይደለ እንዴ? የሀገሬን ችግር እኮ ጠንቅቄ የማውቅ ሰው ነኝ። እንግዲህ እነዚህ ጥፋቶች ናቸው ዛሬ ተለምደው እንደ ትክክል እየተቆጠሩ ያሉት። እሺ የእኛ ዝምታ እስከ መቼ ነው? ይመለከተዋል ያልከው አካል ስትጠይቀው ወደ ሌላው እያሸጋገረ ከኃላፊነትና ከተጠያቂነት በመሸሹ ለችግሮች መፍትሄ ወደ አለመኖር እየተሸጋገርን ነው። ከምንም በላይ ግን የማዝነው እንዲህ ያሉ ትልልቅ ሥራዎች ለሀገር እንሰራለን የሚሉ ሰዎች እንዴት ኃላፊነት አይሰማቸውም እያልኩ ነው። ወዳጄ እንዴት በዚህ ልክ ግድ የለሽ ይሆናሉ? ለነገሩ ምን ያድርጉ ብለህ ነው? ነገሩ እኮ ሁሉም ጌታዋን የተማመነች በግ ይሉት ሆኖ ነው። ለሟች አሊያም ለተጎጂ ካሳ ከመክፈል ያለፈ ጠንካራ ውሳኔ ሲሰጥ ባለመታየቱ ይኸው ሕግ ተላልፈው የሀገር መሠረት እየናዱ መሆናቸው ያሳዝናል። ደግሞ ምን ይዘገንነኛል መሰለህ? ግንባታቸው ያልተጠናቀቁ ሕንፃዎች ስር የንግድ ተቋማት በል ባንኮች ሥራ የሚጀምሩት ነገር አሳሳቢ ነው። አብዛኞቹ ሕንፃዎች ሲሰሩ የደህንነት መጠበቂያዎች እንዲያሟሉ ቢገደዱም በግድየለሽኝነት ያለማሟላት ነገር እንደምንም ተቆጥሮ በቸልታ በመታለፉ ይህ ነው የሚባል ለውጥ አልታይ እያለኝ ነው። ለማንኛውም ወዳጄ ምክረሰናይ መልካሙን እንዲገጥመን እመኛለሁ። ሰሞነኛ ትዝብቴ ይሄን ይመስላል። አንተ ደግሞ ቢሆን ይሻላል የምትለው ሐሳብህ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤና እንደምን አለህ? እኔ በጣም ደህና ነኝ። ያው ቀደም ብለህ እንዳልከው ሁሉንም በዓላት በአንድ ሰሞን አጠናቀን አሁን በሙሉ ልብ ወደ ሥራ እየተመለስን ነው። ለአንድ ሳምንት ጋብ ብሎ የነበረው የትራንስፖርት ወረፋና ግፊያም ወደ ነበረበት መመለሱ እንዳልከውም ሰዎች ከበዓል እረፍት ወደ ሥራ መመለሳቸውን ያመላክታል። ወደ ዋናው ጉዳያችን ስመጣ በዚህ ሳምንት እንድንመካከርበትና ሐሳብ እንድንለዋወጥበት ያነሳው ርዕሰ ጉዳይ በእርግጥም ወቅታዊ ጉዳይ ነው ወዳጄ። አሁን ላይ ከከተሞች እድገትና ከስልጣኔ ጋር ተያይዞ የመጣው የግንባታ እድገት ጉዳይ በተጓዳኝ የሁላችንም የደህንነት ጉዳይ ነው ወዳጄ። እርግጥ ነው የሰለጠነውም ዓለም ብዙ አጥፍቶ አሁን ላይ ግዙፍ ከተሞችን መስራት እንደቻለ እንዳዘነጋ። እንደዚህ ስል ግን ሐሳቤን ወደ ተሳሳተ አቅጣጫ እንዳትወስደው። ምክንያቱም እነሱ አጥፍተዋል ማለት እኛም ማጥፋት አለብን ማለት ስላልሆነ የእኛ ጥፋትና ችግር ከእነሱ ተለይቷል የምለው እኛ የእነሱን ጥፋትና ስህተት አይተን ልንወስደው የሚገባ ጠቃሚ ትምህርት ባለመውሰዳችንና ግዴለሽ በመሆናችን ነው እላለሁ። የግንባታ ሳይንሳዊ መንገዶችን ባለመከተላችን፣ ከሌሎች ጥፋት ባለመማራችን እንደ ሞኝ በራሳችን ጥፋት እየተማርን የመሆናችን ነገር አሳፋሪ ነው። እሱንም ጎብዘን የመማር አቅም ካለን እንጂ በዚሁ ከቀጠልን ግንባታን እርም የሚያስብል ጥፋት እያጠፋን አሰቃቂ ስህተቶች እያየን መጓዛችንን እንዳንቀጥል እሰጋለሁ። ከስር ከስር ለሚታዩ ስህተቶችና ጥፋቶች እርማት ያለመሰጠቱ ነገር፣ የችግሮችን ልክ አለመለካትና አንተ እንዳልከው የጥፋቶች መብዛት ውድድር ውስጥ በመግባታቸው አንዳንድ ችግሮች እንደ ችግር አለመታየታቸው ለሰዎች ሕይወት መጥፋት ምክንያት እየሆኑ ነው። ከዚህ ጋር ያነሳውና ሰዎች ሕይወታቸው እንዲያልፍ ምክንያት የሆነው አጋጣሚ አሳዛኝም አሳፋሪም ጉዳይ ነው። ከግንባታ ጋር በተገናኘ የወጣው መመሪያም ሆነ በዚህ ጉዳይ ላይ የሚመለከተው አካል ራሱን ሊመረምር ይገባል እላለሁ። ወዳጄ፣ አንተ እንደ ምሳሌ ካነሳቸው ጉዳቶች ባሻገር የተለያዩ ለጆሮ ሰቅጣጭ አደጋዎች በየጊዜው ይከሰታሉ። በግንባታ ሥራ ላይ ያሉ የቀን ሠራተኞች በለው ሌሎች ለሚገጥማቸው ጉዳት በለው ሞት ቀዳሚው ምክንያት የጥንቃቄ ጉድለት ነው። አሁን ባለፈው ነው አንድ የጉልበት ሠራተኛ በምትሰራበት ቦታ ላይ ከጥንቃቄ ጉድለት እንዲሁም የደህንነት ግብዓቶችን በአግባቧ ባለመጠቀሟ ጉዳት ገጥሟት ቃሬዛ ማቅረብ ያልቻለው ግንባታውን የሚያከናውነው ድርጅት የገዛ ሠራተኛውን ሲሚንቶ በሚያጓጉዝበት ባሬላ ሲያስተኟት አይቼ ክፉኛ አዘንኩ። እንደው የሕንፃው ባለቤት ያለውን ሁኔታ ለማየት መጥቶ እንዲህ አይነት አደጋ ቢገጥመው እሷን እንዳደረጓት ባሬላ ላይ ያስተኙት ነበር ብዬ አስቤያለሁ። ሁሉም የሰው ልጅ እኩል ነው በሚባልበት በዚህ ዘመን ያውም አዲስ አበባ ውስጥ እንዲህ ለማድረግ የደፈረ ሕሊና አሳፍሮኛል። እርግጥ ለግንባታ ሥራዎች ኢትዮጵያ እንግዳ ሀገር ባትሆንም በዘመናዊ የግንባታ ተግባር ውስጥ ግን ገና አሻራዋን ማሳረፍ የጀመረች ሀገር ናት። በዚህ ላይ ቀጣይ የቤት ሥራዎቻችን ብዙ ትግልና ልፋት የሚፈልጉ በመሆናቸው ዛሬ ላይ ሁሉም በትብብርና በመተጋገዝ ሕግና ሥርዓት እንዲከበር መድከም አለበት ባይ ነኝ። የሕግ አፈጻጸም ጉዳዮች በእርግጥ ጠንካራ እስካልሆኑ የሙስናና የመተዋወቅ አካሄዶች ከጥፋት ያለፈ የትም አያደርሱንም። የግንባታ ቦታዎች ተለይተው መታጠር ቢችሉ አደጋዎችን ቀድሞ ይከላከላሉ። እንዲህ በሚደረግበት ወቅት የትራንስፖርትም ሆነ የሌሎች እንቅስቃሴዎችን ሊያስተጓጉሉ ይችሉ ይሆናል። ቢሆንም የሥራ ባህላችንን በመቀየር የሌሊት ሥራዎችን መልመድና የደህንነት ግብዓቶችን እንደ አንድ ግብዓት ብቻ ሳይሆን እንደ ግዴታ መጠቀም መቻል መሰል ችግሮችን ይቀርፋሉ። ሌላው ጅምር ሕንፃዎችን ሥራ ላይ መዋል ሕጉ እንደማይፈቅድ አውቃለሁ። ቢሆንም በግብዝነት ሕንፃዎቹን ማከራየትና ሥራ ላይ የመዋሉ ነገር አሁንም የማየው አጉል ልማድ ነው። ከባድ አደጋዎች ከተፈጠሩ በኋላ ያለው የሕግ አካሄድ በቀላሉ የሚታይ ከሆነ እና በቀላሉ ምርመራ በግንባታ ሥራ ላይ የተፈጠረ ስህተት አሊያም ሌሎች ተመሳሳይ ስም ብቻ እየተሰጠ ተድበስብሶ የሚያልፍ ከሆነ ከጊዜ ወደ ጊዜ እየተባባሰ የመጣው የሚገነቡ ሕንፃዎች የደረጃ መውረድ፣ በታቀደላቸው ጊዜ አለመጠናቀቅ፣ በግንባታ ወቅት መሠረታዊ የሆኑ የደህንነት ግብዓቶች በበቂው አለመሟላት በግንባታው ዘርፍ ከሚስተዋሉ ችግሮች መካከል አንዱ ነው። አንተም እንዳልከው ግንባታ ላይ የምናሳየው ፍጥነት ዓለም እየሄደበት ካለው ፍጥነት ጋር የሚተካከል ባይሆንም የሚደረጉ ግንባታዎችን ግን በጥራትና በኃላፊነት መወጣት ከቻልን ለቀጣይ መልካም መሠረት እንደማስቀመጥ ይቆጠራል። ወዳጄ፣ ለውጥ በቀላሉ አይመጣም። ለውጥ ብዙ ውትወታ፣ ብዙ ትግል ይፈልጋል። አንዳንዶቹ ለውጦች ደግሞ የእኛንም ጥረት ይፈልጋሉ እና እኛም የድርሻችንን ለመወጣት እንጣር። የምናየውን ችግር እኔን አይመለከተኝም ብሎ ከመግፋት ሁሉም ሰው ጉዳይ ብሎ በሁሉም አቅጣጫ ቢሰራባቸው የማይለወጡበት ምክንያት አይታየኝም። ቀደም ብለህ እንዳነሳው የተጎዱ ሰዎችን ጉዳይ ተከታትሎ መፍትሄ እንዲያገኝ ማድረግ፣ ጥንቃቄ የጎደላቸው የግንባታ ሥራዎችን ስናይ መጠቆም ሞትን እንደማስቆም እቆጥረዋለሁ። ወዳጄ፣ በግንባታው ዘርፍ ላይ ያለው ቸልተኝነት ስጋት ፈጥሮብህ ምን ወደቀብኝ እያልክ ሰማይ ሰማይ እያየህ ገደል እንዳትገባ ያሰጋህ ነገር በእውነት አስቆኛልም እኔንም አሳስቦኛል። እኔም እንደሱ መሄድ እንዳልጀምር እያልኩ ነው። ለማንኛውም ወዳጅ አሳሩ፣ ለዛሬ በዚህ አበቃው። ቀጣይ ሌላ ጉዳይ ላይ እስክንመክር ቸር ቆየኝ። አክባሪ ወዳጅህ ምክረ ሰናይ።